ተሟጋቾች ማዕከል ዋና ዳይሬክተር የነበሩት ያሬድ ኃይለማርያም ከኃላፊነታቸው ለመልቀቅ መገደዳቸውን ገለጹ። አቶ ያሬድ ለዓመታት የመሩትን ተቋም ጥለው ለመውጣት ያስገደዳቸውን ምክንያቶች ለቢቢሲ አስረድተዋል።
ኃላፊነቴን የለቀኩት ያው አገሪቷ ውስጥ ያለው የሲቪክ ምህዳር ከእለት ዕለት በጣም በጣም እየጠበበ ከመሄድም አልፎ በዛ ዘርፍ በተሰማሩ፣ በተለይም ደግሞ ድምፃቸውን ከፍ አድርገው በየሚዲያው እንደኔ ሁሌ በሚጮሁ ሰዎች ላይ ያነጣጠሩ የደህንነት ክትትሎች፣ ሌሎችም ጫናዎች ከዕለት ተዕለት እየበረቱ በመምጣታቸው የተነሳ ያ ደግሞ የፈጠረብኝ ትልቅ ጫና ነበረ። አንደኛ ስራውንም በነፃነት መስራት የማይቻልበት ሁኔታ እስከ ጤናን የሚያውክ እስከ መሆን የደረሰበት እና ደግሞ በእኔ ዙሪያ ያሉ ሰዎች ሁሉ እኔ ለሚዲያ መግለጫ በሰጠው ቁጥር ወይም በሰብአዊ መብት ጉዳይ አንድ ነገር በሰራው ቁጥር ብዙ ሰው ይረበሻል። ካሁን ካሁን አንድ ነገር ይደረጋል። ምክንያቱም መሬት ላይ ያለውን ሁኔታ እያዩ እንዲህ ያሉ ነገሮች እየጨመሩ መጡ። ሁለተኛ እኔ ዝም ማለት አልችልም። የዜጎች መብት እየተጣሰ፣ ሰብአዊ መብት እየተረገጠ፣ ሰዎች እየተበደሉ እያየው ዝም ማለት አልችልም እና ምርጫ ሁለት ነበር። ዝም ብሎ የብዙ ድርጅት አመራሮች እንደሚያደርጉት ዝም ብሎ ድርጅት እየመሩ መንግስት እየለካ በሚሰጠን ነፃነት ልክ ብቻ መንቀሳቀስ ነው። ሁለተኛው ግን ድርጅቱንም ሰራተኞቹንም ሌሎችንም ሰዎች አደጋ ላይ ላለመጣል ከዚህ ኃላፊነት ራሴን ገለል አድርጌ በነፃነት ራሴን ችዬ የተገፉ ሰዎች ድምፅ መሆን ሌላኛው አማራጭ ነበር፣ ያለምንም ገደብ ለመጮህ። ስለዚህ በዛ ምክንያት ያው ሁኔታዎች እየከፉ መምጣትና በተለይ ወደ ሀገር ቤት በነፃነት እየተመላለስኩ ሰራበት የነበረው ሁኔታ በጣም ስለጠበበ መመለስ የማልችልባቸው ምክንያቶች ስለተፈጠሩ ከደህንነት ጋር የተያያዘ የድርጅቱን ስራ ኃላፊነት ለመልቀቅ ወስኜ ለቦርዱ የመልቀቂያ ደብዳቤም ካስገባው 2 ሳምንቴ ነው። ግን በሳምንቱ ደግሞ ከሲቪል ማህበረሰብ ባለስልጣን መስሪያ ቤት እኔም መልቀቄንም ሳያውቁ የድርጅታችንን ሰራተኞች በመጥራት ቦርዱ በአንድ ሳምንት ጊዜ ውስጥ እኔም ካለሁበት ኃላፊነት አንስቶ የወሰደውን ውሳኔ እርምጃ በጽሁፍ እንዲያሳውቃቸው አስገዳጅ የሆነ ትዕዛዝ ስለሰጧቸው በቃል ካለሁበት ኃላፊነት በአጭር ጊዜ ውስጥ ቶሎ ለመልቀቅ የተገደድኩት።
እንግዲህ ከተቋሙ ቢለቁም በግሎ ለሰብአዊ መብት መሟገቱን እንደሚቀጥሉ ነው የገለጹልኝና ይህንን የሚያደርጉ ከሆነ ከተቋሙ መልቀቅ ደረሰብኝ ያሉትን ዛቻና የደህንነት ስጋት ያስቀረዋል ወይ?
አዎ፣ ተቋም ውስጥ ሆኜ ስሰራ ሁለት ምክንያቶች፣ አንደኛ አዲስ አበባ ሆኜ ነው የምሰራ የነበረው የተቋሙን ስራዎች እና ሁለተኛ ደግሞ እዛ ሆኜ የሚመጡት ችግሮች በጠቅላላ በእኔ ላይ አያበቁም ነበረ። በድርጅቱና በድርጅቱ ሰራተኞችም ላይ አደጋ የማምጣት እድላቸው ከፍ ያለ ነው። ድርጅታችንም ከዚህ በፊት በተዘጋ ጊዜ እንደ አንድ ምክንያት ተደርጎ የተገለጸው እንደውም ቃል በቃል የሲቪል ማህበረሰብ ድርጅት አንድ ከፍተኛ ባለስልጣን እኔ በሌለሁበት ስብሰባ ቢቢሲን በቃል በመጥራት እና ሌሎች ሚዲያዎችን አቶ ያሬድ በቢቢሲ እና በተለያዩ ሚዲያዎች መግለጫ እየሰጠ መንግስትን ያብጠለጥላል የሚል እግዱን የምቃወም ነበረ በሌሎች ድርጅቶች ላይ የተደረገውን እገዳ። ስለዚህ የእኔ የማያቆም የሚዲያ presence እና ለሚዲያ እውነቱን የመናገር ነገር ሌሎችን አካላቶች፣ ድርጅት እና ሰዎችን፣ ባለሙያዎች፣ ሌሎች ባለሙያ አጋሮቼን ዋጋ ማስከፈል የለበትም። አንድ እሱ ነው። አሁን ግን ሙሉ በሙሉ በራሴ እግር ቆሜ ነው ስለ ሰብአዊ መብት የምታገለው። ሁለተኛ በአካል ሊደርስ ከሚችለው ጥቃት በተወሰነም ደረጃ ቢሆን ከሀገር ውጭ ስለሆንኩ ከዛ ነፃ ነኝ። ምንም አይነት የድርጅት ገደብ ሳይኖርብኝ አቅሜ እስከፈቀደው፣ እውቀቴ እስከፈቀደው ድረስ በዓለም አቀፍ መድረኮችም በየትኛውም ቦታ ላይ የተገኘው ኢትዮጵያ ውስጥ ያለውን የሰብአዊ መብት ጥሰት ለዓለም አቀፍ ማህበረሰቡ በማሳወቅ መንግስት ላይ ጫና እንዲያደርጉ ለመስራት ሙሉ ነፃነቱ አለኝ። አሁን
እንግዲህ በተደጋጋሚ ዛቻ እንደሚደርስበት፣ የደህንነት ስጋት እንዳለበት እየገለጹ ነውና ምን አይነት ዛቻ ነው? ምን አይነት የደህንነት ስጋት ነው ያለው? በማን ነው የሚፈጸመው?
አዎ፣ ለምሳሌ ከብሔራዊና ጸጥታ ደህንነት ቢሮ የሰብአዊ መብት ዴስክ ተብሎ በቀጥታ ተደውሎልኝ ያውቃል። ሰዎች እንዲያናግሩ ተመድበዋል፣ እገሌ የሚባል ሰው አናገረ ሆይ ብለው ጠይቀውኝ ያውቃሉ። እኔ ያው ማንም ሰው መጥቶ አናግሮኝ አያውቅም። ከዛ ውጪ ያው የአካላዊ ክትትሎች ነበሩ። በታርጋ ያለጠፉ መኪናዎች፣ የምሰራበት መስሪያ ቤት አካባቢ፣ የምኖርበት ቦታ ላይ እንዲህ አይነት ክትትሎች ነበሩ። ሁለተኛ በተለያዩ ሌሎች ባልደረቦቻችን በኩል ይሄ እንደዚህ ማድረጉን ለሚዲያ የሚያደርገውን ነገር ያቁም የሚሉ ማስጠንቀቂያዎች አልፎ አልፎ ይደርሱኝ ነበር። ከዛም አልፎ ስልኬ ብዙ ጊዜ አዲስ አበባ ውስጥ በጣም ችግር ውስጥ ነበረ። በቀን ውስጥ ቢያንስ ሁለት ሶስት ጊዜ ለተወሰኑ ሰዓታቶች ስልኬ ይቋረጣል። በተለየ ሁኔታ የኢንተርኔት አገልግሎቶችም እና የስልክ ጥሪዎችም ይደርሱኝ ነበረ። በፍጹም እኔ ከማላቃቸው ሰዎች ይደወሉ ነበር እና ይሄ ሌሎችም በሰብአዊ መብት ላይ የሚሰሩ እና target የተደረጉ ሰዎች ላይ ተደጋግሞ ይፈጸም የነበሩ ነገሮች ናቸው። ግን እነዚህ ነገሮች ያው የተለመዱ፣ እኔ የሰብአዊ መብት ስራ ላይ ቢያንስ ከ2 አስርት ዓመት በላይ የቆየው ስለሆንኩኝ እነዚህ ብዙም አይረብሹኝም። የተለመዱ ነገሮች ስለሆኑ ንቄያቸው ነው ምተወው። ግን በከፋ ሁኔታ እየመጣ ያለው ያው በቃ ዝም ይበል፣ ዝም ካላለ ድርጅቱን አደጋ ላይ እንጥላለን የሚሉ አይነት ምልክቶች ገፍተው ሲመጡ ግን ይሄንን ነገር አቁሞ ቢያንስ እኔ በመናገሬ ምክንያት ኢላማ የሚደረግ ምንም አይነት ተቋም እንዳይኖር ከሱ ራሴን ማግለል እንዳለብኝ የተሰማኝ አሁን ነው።
በሲቪል ማህበረሰብ ድርጅቶች እንዲሁም በሰብአዊ መብት ተሟጋቾች እንዲህ አይነት ተጽዕኖዎች መድረሳቸው በሀገሪቷ ውስጥ ባለው የሰብአዊ አያያዝ ሁኔታ ላይ ምን ተጽዕኖ ይፈጥራል ብለው ያስባሉ?
ይሄ እንግዲህ መንግስት ቀጣዩን ምርጫም ታሳቢ ያደረገ ይመስለኛል። ቀደም ብሎ የሚዲያ ምህዳሩን በጣም ፈቃጅ የነበረውን ጥሩ ህግ እንደገና ወደኋላ በመቀልበስ አፋኝ በሆነ መንገድ የሚዲያ ምህዳሩን የሚያጠብ ህግ አጽድቆ አውጥቷል። የፖለቲካ ምህዳሩንም እንደዚሁ ሊያጠብ የሚችል የምርጫ ህጉ ላይ ማሻሻያ ተደርጓል። አሁን ደግሞ የሲቪክ ምህዳሩን የሚያጠብ ህግ ነው የተረቀቀው። ስለዚህ መንግስት ለቀጣዩ ምርጫ ምህዳሮቹን በጠቅላላ በመዘጋጋት ብቸኛ እና ዋና አሸናፊ ሆኖ ለመቀጠል ቅድመ ዝግጅት እያደረገ እንደሆነ እና ቅድመ ዝግጅቱ ደግሞ በጣም አግባብነት በሌለው መንገድ ህግን ጭምር መሳሪያ የማፈኛ tool አድርጎ የመጠቀም ውሳኔ ወስኖ እየተንቀሳቀሰ መሆኑን ነው የሚያሳየው።
ሂዩማን ራይትስ ዎች የኢትዮጵያ ሕግ አውጪዎች የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያን ውድቅ እንዲያደርጉ ጠየቀ። ማሻሻያው የሲቪል ማህበረሰብ ድርጅቶችን ለመገደብ ለመንግስት ስልጣን የሚሰጥ ነው ብሏል ተቋሙ። በመሆኑም የኢትዮጵያ አጋሮች ገና ለፓርላማ ያልቀረበውን ረቂቅ ሕግ እንዲያወግዙና ማንኛውም የሕግ ማሻሻያ ዓለም አቀፍ የሰብአዊ መብት መስፈርቶችን ማክበር እንዳለበት ግልጽ እንዲያደርጉ የመብት ተሟጋቹ ተቋም ጠይቋል። ረቂቅ ማሻሻያው የውጭ ሀገር ድርጅቶችና አገር በቀል የሲቪል ማህበረሰብ ድርጅቶች ለፖለቲካ አድቮኬሲ፣ የመራጮች ትምህርት፣ ምርጫ መታዘብና ማንኛውም ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ የሚከለክል ነው። ይህም የመንግስት ባለስልጣናት ያለ ፍርድ ቤት ትዕዛዝና ይግባኝ የመጠየቅ መብት ብሔራዊ ደህንነት ምዝገባን ለመከልከል፣ ለማገድ ወይም ለማፍረስ ምክንያት ይሆናል ሲል ሂዩማን ራይትስ ዎች ገልጿል። ሀሳቡ በሚቀጥለው ዓመት መጨረሻ ከሚካሄደው ጠቅላላ ምርጫ አስቀድሞ መቅረቡንም ተቋሙ ጠቁሟል። የተቋሙ የአፍሪካ ምክትል ዳይሬክተር ላቲሺያ ባደር በኢትዮጵያ የሲቪል ማህበረሰብ ሕግ ላይ የቀረቡት ማሻሻያዎች የጠቅላይ ሚኒስትር አብይ አህመድ መንግስት ያወጀውን ለውጥ ያፈርሳል ብለዋል። እነዚህን ማሻሻያዎች መቀበልም ለአገሪቱ የሲቪል ማህበረሰብና የሲቪክ ምህዳር ጉዳት ነው ብለዋል። ማሻሻያዎቹ የቀረቡት ወትሮውንም የኢትዮጵያ ባለስልጣናት በሲቪክ ምህዳሩና ገለልተኛ የመብት ተሟጋች ድርጅቶች ላይ እርምጃ እየወሰዱ ባሉበት መሆኑን ሂዩማን ራይትስ ዎች ገልጿል። ጨምሮም ባለፈው ዓመት የኢትዮጵያ የደህንነትና የስለላ ኃይሎች በኢትዮጵያውያን የሰብአዊ መብት ተሟጋቾችና ድርጅቶች ላይ የሚያደርሱትን ዛቻ፣ ወከባና ማስፈራሪያ ጨምረዋል ብሏል። በስራ ላይ የዋለው የሲቪል ማህበረሰብ ድርጅቶች አዋጅ ጸድቆ ወደ ስራ የገባው ጠቅላይ ሚኒስትር አብይ ስልጣን ላይ ከወጡ ከአንድ ዓመት በኋላ ነው። ሂዩማን ራይትስ ዎች ማሻሻያዎቹን የያዘው ረቂቅ የሚጸድቅ ከሆነም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በወጣው የ2011 ሕግ የተመዘገቡትን ግኝቶች ይለውጣል ሲል ስጋቱን ገልጿል። ከዚህም በተጨማሪ ማሻሻያዎቹ በሲቪል ማህበረሰብ ቡድኖች ላይ ሰፊ ገደቦችን፣ ከባድ የቢሮክራሲ መሰናክሎችን፣ ከባድ የወንጀል ቅጣቶችንና ጣልቃ ገብ ክትትልን የጣለውን የአገሪቱን የቀድሞውን የ2001 የበጎ አድራጎት ድርጅቶችና ማህበራት አዋጅን እንደሚመስል ተቋሙ አስገንዝቧል። የ2001ዱ ሕግ አብዛኞቹ ነጻ የሰብአዊ መብት ተሟጋች ድርጅቶች እንቅስቃሴያቸውን እንዲዘጉ ወይም እንዲቀንሱ እንዳስገደዳቸው ሂውማን ራይትስ ዎች አስታውሷል። አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። እስራኤል የተኩስ አቁም ስምምነትን ጨምሮ ቅድመ ሁኔታዎችን ካላሟላች ዩናይትድ ኪንግደም ለፍልስጤም መንግስት እውቅና ልትሰጥ እንደምትችል ገልጻለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው እርምጃው ለሐማስ አስከፊ አሸባሪነት ሽልማት ነው ብለዋል። በጋዛ በእስራኤል ጥቃት ከ60 ሺህ በላይ ሰዎች መሞታቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል።